ክቡራትና ክቡራት ተመልካቾቻችን፣ እየተከታተላችሁ ያላችሁት The ጃሚ Show Table ነው። በዛሬው በጃሚ Show Table የምንወያየው ስለ መቅደስ ይሆናል። መጀመሪያ ማለት የምፈልገው መቅዲ ለእኔ ጓደኛዬ ነች፣ እህቴ ነች፣ የስራ ባልደረባዬ ነች። ብዙ ነገር ከእሷ ጋር አብረን ደስ ደስ የሚሉ ስራዎችን አቅርበናል ለኢትዮጵያ ሕዝብ። በጣም ግን የገረመኝ ሰው የሚያካብደው ነገር አልገባኝም። በተለይ social media ው ይሄ ነገር በእሷ አልተጀመረ። ምንድን ነው የተለየ ነገር ከሰው ከሚያደርገው ውጭ አላደረገች? ምንድን ነው እንደዚህ ማካበድ? ይህ ምንም ሊገባኝ አልቻለም። ምናልባት ከተሳሳትኩ ልታርሙኝ ትችላላችሁ ሁላችሁም። ግን ምንም እሷ ያጠፋችው ጥፋት የለም በዚህ ጉዳይ። ምስሉን ግን አንዴ ብናየው ደስ ይለኛል። እኔም በደንብ አላየሁትም። በደንብ አይታችሁታል? አንዴ ድገመው እስቲ። Okay፣ በደንብ ጥርት ብሎ አይታይም። ለመጨረሻ ጊዜ እስቲ አንዴ። Wow!
አስፊቲ በጣም ነው የማመሰግነው። አንተ ባልከው ነገር እስማማለሁ። እንደ ማህበረሰብ እኛም የራሳችን ጥንካሬ፣ ደስ የሚሉ ነገሮች እና ደካማ ጎኖችም በዛው ልክ አሉን። እና ምን ለማለት ፈልጌ ነው፣ እኛ አበሾች ስንባል ብዙ ጊዜ እኛ የምናደርገውን ነገር ወይም እኛ የበለጠ የምናደርገውን ነገር ሌላ ሰው አርጎት ስናይ ራሳችንን የውጭ ሀገር ዜጋ አድርገን፣ ጻድቅ አድርገን እንደ ፈጣሪ የምንፈርደው ነገር ምንም እስከዛሬ ሊገባኝ አልቻለም። እና ይሄ ፈረንጆች ምንድን ነው hypocrisy፣ የ hypocrisy ኮሌስትሮላችንን መቀነስ አለብን ባይ ነኝ።
ሰራዊት፣ የ hypocrisy cholesterol፣ wow፣ በጣም አሪፍ wow። ምን ለማለት ፈልጌ ነው፣ በቅርቡ የኢትዮጵያ social media በቃ ምን እየሆነ መጥቷል? የኢትዮጵያ ዩቲዩብ፣ ቲክቶክ ሰውን ማዋረድ፣ ማውረድና ማረድ ነገር እየሆነ ነው እና ለማንም አይጠቅምም። ለምሳሌ በእኔ show ላይ አቅርቤው ነበር። የእኔ ልጅ ነኝ ብሎ የመጣው ቀላጅ ሲያምርህ ይቅር አይገርምህም? ለማንኛውም ግን ለተመልካች ቪዲዮን አንዴ የመቅደስን ብናሳየው ደስ ይለኛል። አንድ ጊዜ ቢደግመው ተመልካቾች በደንብ እንዲያዩት ብዬ ነው። Wow!
Wow! ሰይፉ፣ ያልከው ነገር በጣም ተመችቶኛል። ምንድን ነው ያልከው? ታዋቂዎችን social media ው ስራው ምንድን ነው ያልከው? ማውረድ፣ ማዋረድ እና ማረድ በጣም አሪፍ ነው። በጣም ደስ ይላል።
ማረድ ስትል ባለፈው አንዱን መኪናውን ቦሌ መስመር ላይ live አረዱበት አሉ። አረዱበት የኔ ጌታ።
ንዋይ፣ ምን እያልክ ነው? ወደ ራስህ ተመለስ ለአንድ አፍታ። እችን ልጅ ቪዲዮን አይቼዋለሁ። ያው እና እኔ የማምነው ምንድን ነው፣ መጽሐፉ እንደሚለው ነው። ዕዳ የሌለባት ይውገራት የሚለው ነው የምቀበለውና ማንም ሰው ንጹሕ ያለ ካለ፣ ማንም ሰው ቅዱስ ነኝ ጻድቅ ነኝ የሚል ሰው ካለ እዝች ልጅ ላይ እንደ ልቡ ማውራት ይችላል ባይ ነኝ።
የመጽሐፉን ቃል ማለት ነው ለእኛ ተው ማለት ነው፣ ቴዲ ማለት ነው። After today ማለት ነው I think not only voluntary, God also make force። አሜን ብትይ ይሻልሻል አዳሜ። በኋላ የራስሽ ትመረመሪያለሽ።
አይ እንደው እስራኤል ዳንሳ እኮ ትመችኛለሽ እምልሽ እንደው ስምን መልአክ ያወጣዋል አሉ። እንግሊዘኛ ቋንቋ ላይ እምልሽ ትደንሽበታለሽ እኮ እምልሽ እንደው ይገርማል። እንደው የእንግሊዝ ንግስት ራሱ honestly speaking እምልሽ የአንቺ English የምከብዳት ነው የሚመስለኝ። ይመችህ እምልክ። እና ምን ለማለት ፈልጌ ነው፣ just ባጭሩ እምልክ እንደው አሁን ለምሳሌ እንደው ወፍጮ ቤት ገብተክ ለምን ልብስ ላይ እንደው ብናኝ ምናምን ነካው አይባልም። ገብቶሃል አይደል? በጣም ስል ነው። እና ታዋቂም ስትሆን እንደዚህ አይነት ነገሮች ምልክ ያጋጥማሉ። ምልክ እንደው በሰለጠነው ዓለም ታዋቂ ሰዎች just ignore አድርገው ነው የሚኖሩት እንደዚህ አይነት ነገር። እና አንዳንድ ጊዜ እንደዚህ አይነት ነገር ሲያጋጥም ምንድን ነው ብለህ የምትመልሰው? ለምን እንደዚህ ያረክ ምናምን ስትባል፣ ስማ፣ the answer to that question is found in the Democratic Republic of none of your business ምልክ እንደዚህ ብለህ ነው የምታልፈው። ገብቶሃል አይደለም?
ኃይሌ ማለት ነው እየተናገረው እንግሊዝኛ በጣም ከባድ ነው ማለት ነው። The answer to that question ማለት ነው is federal ማለት ነው። እዚህ ጋር ማለት ነው ግራ ስለገባኝ ማለት ነው ላሽ ይላሉ ማለት ነው። ኢስታሜ
ኃይሌ ሁሌም ማለት የኢትዮጵያ ኩራት ነውና ኃይሌ ማለት ታጥቦ የፈጠረው ሰው ነው ማለት በቃ በተፈጥሮ የገባው ሰው ነውና እንደኔ ግን ማለት አሁን እዚህ ላይ ስንወያይ ልጅቷ ምንም ጥፋት የለባትም። ስልኳ ተሰረቀ በቃ ከዛ በኋላ ሰዎችን ያወጡባትና እንደኔ ግን ብንወያይ አሪፍ የሚመስለኝ እንደዚህ አይነት ቪዲዮ በስልክ ኢትዮጵያ ውስጥ ማን ነው የጀመረው የሚለውን ብናወራ አሪፍ ይመስለኛል።
እንደኔ ሀሳብ መሆን ያለበት ጥሩ ነገር ብዬ ማስበው ልጅቷ መቅደስ ራሷ ቀርባ እንደዚህ እንደዚህ ነው የሆነው፣ በዚህ በዚህ በኩል ነው የሆነው ብትል ለሰው ግልጽ ይሆናል። በጣም አሪፍ ነው ብዬ አስባለሁ።
ወይ ጉድ! ቴዲ አፍሮ አሁን ካስማሰን ሰምተነዋል ሁላችንም። እና ካስማሰ የራሱን ነገር ይዞ የመጣ ሰው ነው። በጣም ሁሌ appreciate አደርገዋለሁ። ግን እንደው አሁን ያወራው አማርኛ ነው። በእርግጥ ግን እንደው አነጋገሩ ምናምን ላይ እንደው አማርኛ ቋንቋ evolve እያደረገ ነው ማለት እንችላለን።
ሰራዊት፣ ሁሉም ነገር በሂደት ነው የሚሆነው። በአንድ ጊዜ እንደዚህ ጠይቀህ ቶሎ መልስ የምታገኘው መልስ ጥሩ ውጤት አያመጣምና ይህን ጥያቄ ለመመለስ እንደው በትንሹ ብቻዬን ሆኜ አንድ ቦታ ተቀምጬ ሀሳቤን ሰብስቤ ለ3 ሳምንት በተመስጦ ውስጥ መቆየት ይኖርብኛል። ከዛ በኋላ ነው የአማርኛ ቋንቋ እድገት ሚስጥር የሚገለጽልኝ።
ኧረ ባይገለጽስ ቴዲ፣ እኔ እኮ ዝም ብዬ ጨዋታውን ብዬ ነው እንጂ። በነገራችን ላይ ግን ሪያል ማድሪድ አሸነፈ አይደል ጨዋታው?
እንዴ ሪያል ማድሪድ ትላለህ እንዴ ሰራዊት? እናንተ ሰዎች ይሄን show እኮ እንደው ዝብርቅርቁን አወጣችሁት። ምን አሰባችሁ ነው? እኔ ብቻ የምታሳዝነኝ እች ምስኪን ሀገር social media አልወጣላት፣ ኳስ አልወጣላት። ምን ይበጀን ይሆን?
ክበበው ብቻ ገባክ በኳሱ social media ው ምን አይደለም ባያክህ አገሯ ፈጣሪ መርቆ ይሰጣት ነበረች። እኛ ስላላወቅንበት ነው እንጂ ዋናው ነገር እኛ መስራትና ገንዘቡ ማክበር ላይ ነው። ገብቶሃል? ገንዘብ ጋሼ ስትለው ጋሼ ይልሃል። ስትበትነው ደግሞ እንደ ራሻ ኑክሌር ብትንትንህ ነው የሚያወጣው። አያስተርፍህም እኮ።
አንድ ነገር ለመጨመር ያህል አሁን የዚች ልጅ ቪዲዮ አይቼዋለሁ። ምንም ማለት አይደለም። እንደተባለው ስልኳ ጠፋባት፣ ሰዎች አወጡት። ግን በጣም የሚያሳዝነው በዓለም ላይ ጥናት ተደርጎ የ IQ ዋችን ማነስ እንደው ከፍተኛ ደረጃ ላይ ነው የተባለው። እንደው ምናልባት የኢትዮጵያን ሚዲያ analyze አድርገው ይመስለኛል። በዚህ በጣም አዝናለሁ በእውነት።
አይ ጋሽ ሙሌ ትልቅ ሰው። እኔ አሁን ጋሽ ሙሌ እንዳለው የምስማማበት ነገር የቴክኖሎጂ መጥፎ ነገሩ privacy ወይም ነፃነት ማሳጣቱ ነው። እናንተ ይህን ትላላችሁ፣ እኔና ጋሽ አቤ ገና ክትፎ ስንበላ ቀርጸው ያወጡላቸዋል። እሬ
ስማ ጋሽ ማሙድ ዛሬ ጨዋታ ጨምራለ። ስማ የኔም ፎቶ እና ቪዲዮ ለቆ ነው በሰላም የሚኖረው መስሎት ነው። ስማ እኔ እኮ በጣም ግርማ ሞገስ ከመኖር የተነሳና ግዙፍ ከመሆን የተነሳ አብዛኛው ሰው እንኳን ሊሸከም ጉርድ ፎቶዬን ራሱ ኪስ ውስጥ ቢያደርገው እኮ ኮማ ውስጥ ነው የሚገባው። ምድረ ጅባገጭ ፖስታችሁላ።
እኔ ማለት የምፈልገው ሰው ግን ምን ሆኖ ነው የሚያካብደው? አልገባኝም። እኔ እቺ ልጅ እኮ ቪዲዮ የለቀቀችው ልልቀቅም ብላ አይደለም፣ እንደተባለው ተሰርቆባት ነው። ቢወጣም ግን እኮ የወጣው ፎቶ ምቾት ላይ ሆና ነው፣ ጋደም ብላ ነው። እንዲህ ኪሷ ውስጥ 500 ብር 600 ብር ኖሮ post ቢደረግ አቤት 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 emotional damage አለ ቻይና።
ክቡራትና ክቡራት ተመልካቾቻችን እንግዲህ የዛሬው የጃሚ ሾው table ን ከመጨረሳችን በፊት ሀሳብ ያልሰጠ ሰው አለ ከእናንተ መካከል መናገር የሚፈልግ?
እኔ በግሌ እንደማውቀው አንድ ፈራጅ እንዳለ፣ ኢትዮጵያ ውስጥ ግን የፈራጅ ማዕት በሚሊዮን የሚቆጠር ፈራጅ አለ። የአምላክ ያለ የኢትዮጵያ ያለ።
ጓዶች፣ በቆሎና እህል በሚገባ አምርተን ማንበላ ሰዎች ታዋቂዎችን በ social media
ለማብጠልጠል እንዴት እንደቀደምን። እንደዚህ አይነት ነገሮች ምንም ማለት አይደሉም። አንደኛ ይሄ የወጣው ቪዲዮ የዚችን ልጅ personality ወይም ይችን ልጅ ማንነት ሙሉ በሙሉ የሚገልጽና እርሷን የሚያሳይ ነው ብዬ እኔ አላምንም። እንግዲህ ሳይኮሎጂስቶች እዚህ ላይ ሊረዱኝ ይችላሉ። ይሄ በዚህ ዓለም ላይ ቴክኖሎጂም እያለ ብዙ ነገር የቴክኖሎጂ ብዙ ነገር ውስጥ privacy ያችንና ነፃነታችንን እንደሚወስድብን ነው የሚገባኝ። ግን በእርግጠኝነት አንድ ነገር መናገር የምችለው ስለዚህ ቪዲዮ፣ እቺ ልጅ የወጣባት ቪዲዮ፣ ይሄንን ቪዲዮ post ያደረገው ያ ከይሲ ልደቱ እንደሆነ ማንም ሰው የሚያምን ይመስለኛል። እኔ